ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬም እንደተለመደው የእግዚአብሔርን ቃል አካፍላችኋለሁ። የሚገኘው ቃሉ የማካፍላችሁ ቃል ከመዝሙር 107 ቁጥር 1 እስከ 32 ያለውን ሐሳብ ነው። በጌታ ስም አነበውና እንጸልያለን። እንደዚህ ይላል። መዝሙር 107 ከቁጥር 1 እስከ 32 ያለ ቁጥር ነው። ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ። እግዚአብሔር ያዳናቸው ከጠላቶች እጅ ያዳናቸው ይናገሩ። ከምስራቅ ከምዕራብ ከሰሜን ከባህር ከያገሩ ሰበሰባቸው። ውሃ በሌለበት በምድረ በዳ ተቅበዘበዙ፣ የሚኖሩበትንም ከተማ መንገድ አላገኙም ይላል። ተራቡ፣ ተጠሙ፣ ነፍሳቸው በውስጣቸው አለቀች። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸው አዳናቸው። ወደሚኖሩበት ከተማ ይሄዱ ዘንድ የቀና መንገድ መራቸው። ለሰው ልጆች ስላደረገው ተአምራት ስለ ምሕረቱ እግዚአብሔርን ያመስግኑ። የተራበችን ነፍስ አጥግቧልና የተራቆተችንም ነፍስ በበረከት ሞልቷልና። በጨለማ በሞት ጥላ የተቀመጡ በችግር ብረት የታሰሩ የእግዚአብሔርን ቃል ስላመፁ የልዑልንም ምክር ስለናቁ ልባቸው በድካም ተዋረደ፣ ታመሙ፣ የሚረዳቸው አጡ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ በመከራቸው አዳናቸው። ከጨለማና ከሞት ጥላ አወጣቸው፣ እስራታቸውን ሰበረ። ለሰው ልጆች ስላደረገው ተአምራት ስለ ምሕረቱ እግዚአብሔርን ያመስግኑ። የናሱን ደጆች ሰብሯልና የብረቱንም መወርወሪያዎች ቆርጧልና። ስለ አመፃቸው ሰነፉ፣ ስለ ኃጢአታቸው ተቸገሩ። ሰውነታቸው መብልን ሁሉ ተጸየፈች፣ ወደ ሞት ደጅ ቀረቡ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸው አዳናቸው። ቃሉን ላከ፣ ፈወሳቸው፣ ከጥፋታቸውም አዳናቸው። ለሰው ልጆች ስላደረገው ተአምራት ስለ ምሕረቱ እግዚአብሔርን ያመስግኑ። የምስጋና መስዋዕት ይሰውለት፣ በእልልታም ስራውን ይንገሩ። ቁጥር 23። በመርከቦች ወደ ባህር የሚወርዱ በታላቅ ውሃ ስራቸውን የሚሰሩ እነርሱ የእግዚአብሔርን ስራ በጥልቅ ያለችውንም ድንቁን አዩ። ተናገረ፣ አውሎ ነፋስ ተነሳ፣ ሞገዱም ከፍ ከፍ አለ። ወደ ሰማይ ይወጣሉ፣ ወደ ጥልቅም ይወርዳሉ። ነፍሳቸው በመከራ ቀለጠች፣ ደነገጡ፣ እንደ ስካር ተንገደገዱ፣ ጥበባቸው ሁሉ ተዋጠች። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸው አዳናቸው። አውሎውን ጸጥ አደረገ፣ ሞገዱም ዝም አለ። ዝም ብሏልና ደስ አላቸው። ወደ ፈለጉት ወደ መራቸው። ለሰው ልጆች ስላደረገው ተአምራት ስለ ምሕረቱ እግዚአብሔርን ያመስግኑ። በአሕዛብ ጉባኤ ከፍ ከፍ ያድርጉት፣ በሽማግሌዎች ሸንጎ ያመስግኑት። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። ዛሬም በቃልህ ትናገረን ታስተምረን ዘንድ አንተ ደግ አምላክ ነህ። በኢየሱስ ክርስቶስ ስም አስተምረን። የቃልህን ፍቺ አብራልን። እኔም ባሪያህ በፍጹም ግልጽነት መናገር እንድችል እርዳኝ። በኢየሱስ ስም አሜን። የዛሬው የስብከቴ ርዕስ እንግዲህ ወደ እግዚአብሔር መጮህ መፍትሄ ነው የሚል ነው። ወደ እግዚአብሔር መጮህ መፍትሄ ነው የሚል ነው። በዚህ ቦታ እንግዲህ የአሁኑን ከቅዱስ በዚህ ቦታ የምንመለከተው ምዕራፍ እንግዲህ መዝሙር 107 ከ1 እስከ 32 ነው ያነበብኩት። በአራት እንከፍለዋለን። መዝሙር 107 ከ1 እስከ 3 ያው የምስጋና ጥሪ ነው ያለው። ከ4 እስከ 32 ግን የምስጋናው ምክንያት ነው የሚናገረው። የምስጋናው ምክንያት ነው የሚናገረው። እና እኔ አሁን የምስጋናውን ምክንያት ምን እንደሆነና ጥሪው ምን እንደሆነ ነው የምናየው። እና ለአራት ነው የምንከፍለው። የመጀመሪያው ከቁጥር 4 እስከ 9 ያለው በምድረ በዳ የተቅበዘበዙ ሰዎች ታሪክን ነው የምናገኘው። ከ10 እስከ 16 ያለው ደግሞ እስረኞችን ነው የምናገኘው። ሌላው ከ17 እስከ 22 ህሙማን የታመሙትን ነው የምናየው። ከ23 እስከ 32 መርከበኞችን፣ በባህር ላይ የሚጓዙ ተጓዦችን ነው የምናየው። እንግዲህ ርዕሴ እንዳልኳችሁ ወደ እግዚአብሔር መጮህ መፍትሄ ነው። ወደ እግዚአብሔር መጮህ መፍትሄ ነው የሚል ነው። በመጀመሪያ እነዚህ የምስጋናው ምክንያቱ ምንድን ነው? እርግጥ ነው invitation ኑ እግዚአብሔርን ስለማመስገን ነው። ግን የምስጋናው ምክንያት ምንድን ነው ብለን ስንመለከት ወደ መጀመሪያው ከቁጥር 1 እስከ 3 ያለውን እናያለን እንደ መንደርደሪያ። የምስጋና ጥሪውን፣ ይቅርታ፣ የምስጋናው ጥሪ ሃሌሉያ ይላል። ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ። እግዚአብሔር ያዳናቸው ከጠላቶች እጅ ያዳናቸው ይናገሩ። በእንግሊዘኛው ከጠላቶች እጅ የተቤዣቸው redeemed ያደረጋቸው ይናገሩ ነው የሚለው። እና ከምስራቅ፣ ከምዕራብ፣ ከሰሜን፣ ከባህር ከያገሩ ሰበሰባቸው ይላል። ምክንያቱ ምንድን ነው? እንግዲህ እነዚህ ለምስጋና ነው invitation የተደረገው፣ ጥሪ ነው የተደረገው። ግን በመጀመሪያ ዛሬ እንግዲህ የምናየው ወደ እግዚአብሔር መጮህ መፍትሄ ነው ብለናል። ወደ እግዚአብሔር መጮህ መፍትሄ ነው። እነዚህ ሰዎች በመጮህ መፍትሄ ያገኙ ሰዎች ናቸው። ሁሉም ማለት እንችላለን። አራቱም group ኦች በአራት ነው የሚከፈሉት። ቅድም እንዳልኳችሁ በምድረ በዳ የተቅበዘበዙት ወደ እግዚአብሔር በመጮህ ነው መፍትሄ ያገኙት። እስረኞች ወደ እግዚአብሔር በመጮህ ነው መፍትሄ ያገኙት። ህሙማን ወደ እግዚአብሔር በመጮህ ነው መፍትሄ ያገኙት። የባህር ተጓዦች ወደ እግዚአብሔር በመጮህ ነው መፍትሄ ያገኙት። እንግዲህ ከነዚህ ሰዎች የምናየው ወደ እግዚአብሔር መጮህ መፍትሄ እንደሆነ፣ solution እንደሚያመጣ ወይም ደግሞ ራሱ ወደ እግዚአብሔር መጮህ solution ነው። አንዳንዴ solution ያመጣል ብቻ ሳይሆን ወደ እግዚአብሔር መጮህ አማራጭ የሌለው መፍትሄ ነው። በቃ እስቲ በመጀመሪያ የምንመለከተው እንግዲህ በምድረ በዳ እየተቅበዘበዙ ወደ እግዚአብሔር መጮህ እንዴት መፍትሄ እንደሆነላቸው እናያለን። እነማን ናቸው ወደ እግዚአብሔር ጮኸው መፍትሄ የሆነላቸው? ከቁጥር 4 እስከ 9 እንደዚህ ይላል። ውሃ በሌለበት ምድረ በዳ ተቅበዘበዙ፣ የሚኖሩበትንም ከተማ አላገኙም ይላል። እነዚህ ሰዎች ውሃ የለበትም፣ ምድረ በዳ ነው እና እንደዚህ desert የሆነ ቦታ ላይ ተቅበዘበዙ ይላል። የሚኖሩበትንም ከተማ አላገኙም። ኮምፓሱ ጠፋባቸው። አንዳንድ ጊዜ በምድረ በዳ ሰው ሲጓዝ ፊልም ላይ አይታችሁ እንደሆነ የእሱን footprint እየረገጠ የሄደው አሸዋ ንፋስ ነፍሶ አሸዋው ከተደፈነ ወዴት እንደሚሄድ፣ ከየት እንደመጣ፣ ወዴት አቅጣጫ ሁሉ ይጠፋል። ምክንያቱም ኮምፓስ ከሌለ አቅጣጫ ሁሉ ነው የሚጠፋው። በምድረ በዳ የሚሄዱ ሰዎች ችግሩ አንዱ ይሄ ነው እና ውሃ በሌለበት ምድረ በዳ ተቅበዘበዙ ይላል። ያቅበዘበዛቸው አንድ የውሃ ጥም ነው። ሁለተኛ የሚኖሩበትን ከተማ አላገኙም። ሌላው ደግሞ አድራሻቸውን አለማግኘታቸው። መጠማት ብቻ አይደለም፣ ተራቡ፣ ተጠሙ ይላል። ረሃብ አለ፣ ጥማት አለ። እንደገና ደግሞ መንገዱ ጠፍቶባቸዋል፣ ከተማውን አላገኙም ይላል። ነፍሳቸው በውስጣቸው አለቀች። ይሄ ማለት ምንድን ነው? Give up አደረጉ፣ ተስፋ ቆረጡ። ምክንያቱም ውሃ ከሌለ፣ ምግብ ከሌለ፣ እንደገና ደግሞ ኮምፓሱ እንትኑን አድራሻቸውን የሚያገኙበት GPS ከሌላቸው እነዚህ ሰዎች ነፍሳቸው በውስጣቸው ቀለጠች። አንድ solution ነው ያላቸው፣ ወደ እግዚአብሔር መጮህ ነው። ለዚህ ነው ወደ እግዚአብሔር መጮህ መፍትሄ ነው የሚለው። ቁጥር 6 ላይ በተጨነቁ ጊዜ ወደ እግዚአብሔር ጮሁ ነው የሚለው። በቃ ተጨነቁ፣ የሚበሉት የለም፣ የሚጠጡት የለም፣ ምድረ በዳ ላይ ነው ያሉት፣ ተቅበዘበዙ፣ የሚኖሩበትን ከተማ መንገድ አጡ፣ ወደ እግዚአብሔር ጮሁ ይላል። The only solution እንግዲህ ወደ እግዚአብሔር መጮህ። እግዚአብሔር ከመከራቸው አዳናቸው ይላል። አያችሁ፣ ወደ እግዚአብሔር መጮህ መፍትሄ መሆኑ ከመከራቸው አዳናቸው። እንዴት ብሎ ነው እግዚአብሔር ከመከራቸው ያዳናቸው? ወደሚኖሩበት ከተማ ይሄዱ ዘንድ የቀናውን መንገድ መራቸው። አያችሁ፣ divine guidance። እግዚአብሔር ምሪት ለጠፋው፣ ምሪት ለሚፈልግ፣ አቅጣጫው ለጠፋው፣ ወዴት እንደሚሄድ ግራ ለገባው ሰው፣ ለሚቅበዘበዝ ሰው፣ ከየት መጥቶ ወዴት እንደሚሄድ ለማያውቅ ሰው እግዚአብሔር መሪ ነው። እግዚአብሔር solution ነው። እግዚአብሔር solution ኑን እንዴት አድርጎ ሲያሳያቸው እናያለን። ምሪት በመስጠት፣ መንገዳቸውን በማቅናት። ይህ ብቻ አይደለም፣ ለሰው ልጆች ስላደረጋት ስለ ተአምራቱ እግዚአብሔርን ያመስግኑ። እንዴት? የተራበችን ነፍስ አጥግቧልና የተራቆተችን ነፍስ በበረከት ሞልቷል።
ትላንት የተጠማች፣ ትላንት የተቅበዘበዘች፣ ትላንት የተራበች ይህችን ነፍስ ምን አደረጋት ይላል እግዚአብሔር? አጠገባት። ማጥገብ ብቻ አይደለም፣ እርቃኗን የነበረች ተራቁታ የነበረችው ነፍስ በበረከት ሞላት ይላል። አያችሁ፣ ወደ እግዚአብሔር መጮህ መፍትሄ ነው። ዛሬ መንገድ የጠፋብን ሰዎች፣ ዛሬ የምንቅበዘበዝ ሰዎች፣ ዛሬ መንፈሳዊ እርካታ ያጣን ሰዎች፣ ወይም በነፍሳችን ሁሉን ነገር እንኳን ሰብስበን እርካታ ያጣን ሰዎች፣ ጥም የሚያንገላታን ሰዎች፣ ረሃብ የሚያንገላታን፣ አንዳንዴ ወገኖቼ እንጀራ ብቻ ላይሆን ይችላል ረሃባችን፣ ጥማታችን እንጀራ ብቻ ላይሆን ይችላል። ለምን ሰው በእንጀራ ብቻ አይኖርም? ሰው በውሃ ብቻ አይኖርም። የሰዎች ነፍስ እርካታን የሚሰጥ ኢየሱስ ነው። የሰዎችን ነፍስ መመገብ የሚችል የእግዚአብሔር ልጅ ኢየሱስ ነው። ምክንያቱም ሰው በእንጀራ ብቻ አይኖርም፣ ከእግዚአብሔር አፍ በሚወጣም ቃል ነው። አንዳንድ ጊዜ ሰዎች የቃል ረሃብተኞች ናቸው። የመንፈሳዊ ነገር ረሃብተኞች ናቸው። ሁሉ ነገር እያላቸው ግን የተቅበዘበዙ ናቸው። ሁሉ ነገር ሞልቶላቸው ይቅበዘበዛሉ። ከምን የተነሳ? ወዴት እንደሚሄዱ ማያውቁት። አንደኛው አቅጣጫ፣ ኢየሱስ እኔ መንገድ ነኝ ይላል፣ እኔ ህይወት ነኝ ይላል። መንገድ ለጠፋባቸው። ሌላው ደግሞ ለተራቡ ማንም ወደ እኔ ቢመጣ ይላል ኢየሱስ ክርስቶስ ከቶ አይራብም ይላል። እኔ የህይወት እንጀራ ነኝ ይላል። እኔ የህይወት ውሃ ነኝ ይላል። ወደ እኔ የሚመጣ ከቶ አይጠማም ነው የሚለው። ውሃ በሌለበት ምድረ በዳ ተቅበዘበዙ፣ የሚኖሩበትን ከተማ አላገኙም። ተራቡ፣ ተጠሙ፣ ነፍሳቸው በውስጣቸው አለቀች ይላል። በተጨነቁ ጊዜ ግን ወደ እግዚአብሔር ጮሁ። ዛሬ ወገኖቼ ወደ እግዚአብሔር መጮህ መፍትሄ ነው። ወደ እግዚአብሔር ድምፅን ማሰማት፣ አብዝቶ መጮህ። የዳዊት ልጅ ማረኝ ብሎ አብዝቶ ጮኸ። ማን? የጤሜዎስ ልጅ በርጤሜዎስ። ምን አደርግልህ ዘንድ ትወዳለህ አለው ኢየሱስ። አይ ዘንድ። የእሱ ረሃብ ማየት ነው። Color አይቶ አያውቅ፣ ብርሃን አይቶ አያውቅ፣ ሰዎችን በአካል አይቶ አያውቅ፣ እንስሶችን በአካል አይቶ አያውቅ። ብዙ ነገሮች በዓለም ላይ የሚታዩትን ዛሬ እኛ በማየት የምንፈተነውን ነገር የጤሜዎስ ልጅ በርጤሜዎስ አይቶ አያውቅ። ረሃቡ ጥማቱ ማየት ነበር። ኢየሱስ ክርስቶስ ጋር አብዝቶ ጮኸ። ኢየሱስም ቀጥ ብሎ ቆመ። ሌሎቹ ዝም በል እኮ ነው የሚሉት። የሚገርማችሁ ኢየሱስ ክርስቶስ በተጨነቁ ጊዜ ወደ እግዚአብሔር ጮሁ ይላል። በርጤሜዎስ ወደ እግዚአብሔር ጮኸ። ከዛም ከመከራቸው እነሱ እንዳዳናቸው ኢየሱስም ለዘላለም ለዘመናት እውር የነበረውን በርጤሜዎስን ዓይኑን እይ ብሎ ከፈተለት። እያየ ጌታን ተከተለው ይላል። አያችሁ፣ ወደ እግዚአብሔር መጮህ፣ ወደ እኔ ጩህ እኔ እመልስልሃለሁ፣ አንተ የማታውቀውን ታላቅና ኃይለኛን ነገር አሳያለሁ ብሎ ለኤርሚያስ በምዕራፍ 33 ቁጥር 3 ላይ የተናገረው ቃል ወደ እግዚአብሔር በመጮህ መፍትሄ እንደሆነ የእግዚአብሔር ቃል ያስተምረናል። ስለዚህ እነዚህ ሰዎች እንግዲህ በምድረ በዳ የተቅበዘበዙ ናቸው። ከመቅበዝበዝ እግዚአብሔር አሳረፋቸው፣ መራቸው፣ ነፍሳቸውን አጠገባቸው፣ ራቁትነታቸውን ሸፈነላቸው። ስለዚህ ለሰው ልጆች ስላደረገው ታምራት ስለ ምሕረቱ እግዚአብሔርን ያመስግኑ። እነዚህ ሰዎች በጌታ redeemed ስለሆኑ፣ ስለተዋጁ፣ ስለተቤዣቸው ሊያመሰግኑ ይገባል። ዛሬም እኛ የተቅበዘበዝን ሰዎች ካለን፣ የተጠማን ሰዎች ካለን፣ አቅጣጫ የጠፋብን ሰዎች ካለን ወደ እግዚአብሔር እንጩህ። እግዚአብሔር ጋር መጮህ መፍትሄ ነው። ሁለተኞቹ point ወይም ደግሞ ሁለተኞቹ ወደ እግዚአብሔር ጮኸው መፍትሄ ያገኙትን ወይም ደግሞ ወደ እግዚአብሔር መጮህ መፍትሄ የሆነላቸው እነማን ናቸው? ከቁጥር 10 እስከ 16 ያለውን ሐሳብ እናያለን። እንደዚህ ይላል። በጨለማ በሞት ጥላ የተቀመጡ በችግር ብረት የታሰሩ የእግዚአብሔርን ቃል ስለ አመፁ የልዑልን ምክር ስለናቁ ልባቸው በድካም ተዋረደ። ታመሙ፣ የሚረዳቸው አጡ። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ በመከራቸውም አዳናቸው። ከጨለማና ከሞት ጥላ አወጣቸው፣ እስራታቸውን ሰበረ። ለሰው ልጆች ስላደረገው ታምራት ስለ ምሕረቱ እግዚአብሔርን ያመስግኑ። ናሱን ደጆች ሰብሯልና የብረቱን መወርወሪያዎች ቆርጧልና ይላል። ሌሎቹ ደግሞ በጨለማና በሞት ጥላ የተቀመጡ ናቸው። ነገር የጨለመባቸው፣ ሞት ሞት የሚሸታቸው፣ በእነሱና በሞት መካከል አንድ እርምጃ እየቀረ በሞት ጥላ ውስጥ ያሉ፣ በችግር ብረት የታሰሩ ይላል። አንዳንዴ ችግርና ችጋር ብረት ነው ወገኖች፣ ሰዎችን ያስራል። ሰዎች ሲቸገሩ፣ ሰዎች በብዙ ችጋር ውስጥ ሲያልፉ ወይም ደግሞ ሲራቡ ሲጠሙ እሱ ራሱ ሰንሰለት ነው፣ እሱ ራሱ bondage ነው። እና በችግር ብረት የታሰሩ እግዚአብሔርን ቃል ስላመፁ። ለምንድን ነው እነዚህ ሰዎች በጨለማና በሞት ጥላ የተቀመጡ? ለምንድን ነው በችግር ብረት የታሰሩ ብንል ቃሉ እዚህ እንደሚለው የእግዚአብሔርን ቃል ስላመፁ ነው ይላል። የልዑልን ምክር ስለናቁ፣ የእግዚአብሔርን ቃል ላይ ስላመፁ፣ የልዑልን ምክር፣ የእግዚአብሔርን ምክር፣ divine የሆነ counseling ን እነሱ ስለናቁ ይላል። ልባቸው በድካም ተዋረደ፣ ታመሙ፣ የሚረዳቸው አጡ ይላል። አያችሁ፣ በጨለማ ውስጥ እንዲገቡ፣ በሞት ጥላ ውስጥ እንዲቀመጡና በችግር ብረት እንዲታሰሩ እያደረጋቸው ነገር ምንድን ነው? የእግዚአብሔር ቃል ላይ ማመፅና የልዑልን ምክር መናቅ ነው። ይሄ ደግሞ ምን አይነት negative consequence እንዳመጣባቸው እናያለን። ልባቸው በድካም ተዋረደ ይላል። ታመሙ፣ የሚረዳቸው አጡ። ግን አንድ solution አለ፣ ወደ እግዚአብሔር መጮህ። በተጨነቁ ጊዜ ወደ እግዚአብሔር ጮሁ ይላል። እንደነዚህ አይነቶቹም ሰዎች ትላንት በልዑል ምክርን አልሰማ ያሉ፣ ትላንትና የእግዚአብሔርን ቃል ያመፁ ሰዎች አሁን ግን በጨነቃቸው፣ ልባቸው በድካም በተዋረደ ጊዜ፣ በታመሙ፣ የሚረዳቸው ባጡ ጊዜ፣ በጨለማ በሞት ጥላ ውስጥ በችግር ብረት ውስጥ ሲገቡ ወደ እግዚአብሔር ጮሁ ይላል። በመከራቸው አዳናቸው ይላል። ከመከራቸው እንዳዳናቸው እናያለን። እንዴት አዳናቸው? ከጨለማና ከሞት ጥላ አወጣቸው። ወገኖቼ፣ ከጨለማ ከድቅድቅ ጨለማ ወደሚደነቅ ብርሃን የሚያወጣ ጌታ ብቻ ነው። ከሞት ጥላ ውስጥ የሚያወጣ ጌታ ብቻ ነው። እኔ ሕይወት፣ እውነት፣ መንገድ ነኝ ብሏል ኢየሱስ። ከኔ በቀር ወደ አብ የሚደርስ የለም ብሏል። ስለዚህ ሕይወት ኢየሱስ ነው። ወገኖቼ፣ ከሞት ማዳን የኢየሱስ ስራ ነው። ከሞትም ያድናል፣ ከሞትም ያድናል ኢየሱስ ብሎ ዘማሪው የዘመረው ለዚህ ነው። ወገኖች፣ ከጨለማና ከሞት ጥላ አወጣቸው ይላል። እስራታቸውን ሰበረ። የችግሩን ችጋሩን ሰብሮ ጣለው። ምክንያቱም እነዚህን ሰዎች ያሰራቸው፣ ወገኖቼ፣ ዛሬ ብዙ እስራት አለ። ሰዎች እስር ቤት መግባት ብቻ አይደለም። የበሽታ እስራት፣ በሽታ በራሱ እስራት ነው። እንደገና እጦት በራሱ እስራት ነው። አለመሳካት ራሱ bondage ነው። እነዚህን አይነቱን ችግር ኢየሱስ ክርስቶስ እግዚአብሔር ሲሰብርላቸው እናያለን። በተጨነቁ ጊዜ ወደ እግዚአብሔር ጮኸዋልና እግዚአብሔር በመከራቸው ላይ ሲደርስላቸው እናያለን። ከጨለማና ከሞት ጥላ ውስጥ አወጣቸው፣ እስራታቸውን ሰበረ ይላል። ለሰው ልጆች ስላደረገው ታምራት፣ ስለ ምሕረቱ፣ ስለ ቸርነቱ እግዚአብሔርን ያመስግኑ ካለ በኋላ እንዴት ነው ያዳናቸው? የነሐሱን ደጆች ሰብሯልና። እንደ በችግር ብረት ያሰራቸው፣ የችግር ብረት ያሰራቸው አንዱ በነሐስ ብረት ነው እና የነሐሱን ደጆች ሰብሯልና የብረቱን መወርወሪያዎች ቆርጧልና። አያችሁ፣ እግዚአብሔር ሲመጣ እንደዚህ ነው ወገኖች። እኛ ወደ እግዚአብሔር እንጩህ እንጂ የትኛውም አይነት ነገር solution አለው፣ መፍትሄ አለው። መፍትሄው ግን እርሱ ራሱ እግዚአብሔር ጋር መጮህ ነው። ወገኖች፣ እግዚአብሔር እንዴት ያድናል? እሱን ለእሱ እንተውለት። እሱ በጥቂቱም በብዙም ማዳን አይሳነው። እሱ ኤልሻዳይ ነው፣ ሁሉን ቻይ ነው። እግዚአብሔር ይችላል። በምንም መንገድ ለሚያምን ሁሉ ይቻላል ተብሏል። እኛ እንመነው እንጂ ጌታ ይችላል። ለምጻሙን ፈውሷል። አይነ ስውሩን አይኑን አብርቷል። አንካሳውን አዘልሏል። ህሙማንን ፈውሷል። ለኢየሱስ የሚሳነው የለም። ለእግዚአብሔር የሚሳነው የለም። ይህ በእግዚአብሔር ዓይን ቀላል ነው ተብሎ እንደተጻፈ ነው። በጨለማ በሞት ጥላ የተቀመጡ፣ በችግር ብረት ውስጥ የታሰሩ፣ የእግዚአብሔርን ቃል ስላመፁ ቢሆንም፣ የልዑልን ምክር ቢንቁም፣ ነገር ግን ልባቸው በድካም ተዋረደ፣ ታመሙ፣ የሚረዳቸው አጡ። አያችሁ፣ በዚህ ጊዜ በተጨነቁ ጊዜ ወደ እግዚአብሔር ጮሁ፣ በመከራቸው ላይ አዳናቸው። በመከራቸውም አዳናቸው ይላል፣ ወይም ከመከራቸው አዳናቸው። ከጨለማና ከሞት ጥላ አወጣቸው። ሲያድናቸው ከዛ ከጨለማ ውስጥ ከሞት ጥላ ውስጥ አወጣቸው፣ እስራታቸውን ሰባበረ ይላል።
ወገኖቼ፣ ይሄ ነው በእኛ ህይወት እኮ የሆነው። ይሄ ነው እኮ በእያንዳንዳችን ህይወት የሆነው። ዛሬም በሰዎች ህይወት ላይ ለሆነው ነገር ጌታ ምንም አመፀኞች ቢሆኑ፣ የልዑል ምክር ቢንቁ፣ ግን ልባቸው በድካም ከተዋረደ፣ በጌታ ፊት humble ከሆኑ እና ባቃታቸው፣ በታመሙ፣ በተቸገሩ ጊዜ ግን ወደ እግዚአብሔር ማንም ሰው ቢጮህ እግዚአብሔር ይሰማዋል፣ ከመከራም ያድናል። ከጨለማ ከሞት ጥላ አዳናቸው ይልና እስራታቸውን ሰበረ። ለሰው ልጆች ስላደረገው ታምራት ስለ ምሕረቱ እግዚአብሔርን አመስግኑ ካለ በኋላ የናሱን ደጆች ሰብሯልና የብረቱን መወርወሪያዎች ቆርጧልና። አያችሁ፣ ወደ እግዚአብሔር መጮህ መፍትሄ ነው። ሶስተኛው፣ እነዚህ ደግሞ ህሙማን ናቸው። ህሙማን ናቸው። ወደ እግዚአብሔር በመጮህ መፍትሄ ያገኙ። ከቁጥር 17 እስከ 22 እንደዚህ ይላል። ስለ አመፃቸው ሰነፉ፣ ስለ ኃጢአታቸው ተቸገሩ። ሰውነታቸው መብልን ሁሉ ተጸየፈች፣ ወደ ሞት ደጅም ቀረቡ። በተጨነቁ ጊዜ ወደ እግዚአብሔር ጮሁ፣ ከመከራቸውም አዳናቸው። ቃሉን ላከ፣ ፈወሳቸው፣ ከጥፋታቸውም አዳናቸው። ለሰው ልጆች ስላደረገው ታምራት ስለ ምሕረቱ እግዚአብሔርን ያመስግኑ፣ የምስጋና መስዋዕት ይሰውለት፣ በእልልታም ስራውን ይንገሩ ይላል። አያችሁ፣ ሌሎቹ ደግሞ ወደ እግዚአብሔር በመጮህ መፍትሄ ያገኙት ወይም ደግሞ እግዚአብሔር ጋር መጮህ መፍትሄ የሆነላቸው ሰዎች እነማን ናቸው? ስለ አመፃቸው ሰነፎች የነበሩ፣ ስለ ኃጢአታቸው ተቸገሩ ይላል። አያችሁ፣ አመፅ ሰነፍ ያደርጋል። ኃጢአት ችግር ውስጥ ነው የሚከተል። አዳምና ሔዋን በኃጢአት ምክንያት ነው ራሳቸው ችግር ገብተው ዛሬ ትውልድ ሁሉ ወደ ችግር የገባ። በአንዱ አዳም ኃጢአት፣ በአንዱ አዳም ሞት፣ በአንዱ አዳም እርግማን፣ በአንዱ አዳም ከእግዚአብሔር መለየትን መጣ። እንግዲህ ኃጢአት consequence ኡ ምንድን ነው? ችግር ውስጥ ነው የሚከተው። ስለ አመፃቸው ሰነፉ፣ ስለ ኃጢአታቸው ተቸገሩ ይላል። ሰውነታቸው መብልን ሁሉ ተጸየፈች ማለት appetite ኣቸው ተዘጋ። ከምን የተነሳ? ከህመማቸው የተነሳ ሰውነታቸው መብልን ሁሉ ተጸየፈች፣ ወደ ሞት ደጅ ቀረቡ። ለምን? ታመዋላ። ወገኖች፣ የኃጢአት ውጤት ወይም ደግሞ ሰዎች በተለያዩ ችግር ውስጥ፣ በተለያዩ ህመም፣ አንዳንድ ጊዜ physical ብቻ ላይሆን ይችላል፣ mental ሊሆን ይችላል፣ emotional ሊሆን ይችላል። ስለዚህ አንዳንዴ psychologically ራሱ ብዙ አይነት problem ሊኖርብን ይችላል ከምናልፋቸው የተነሳ። ስለዚህ ግን በምንም አይነት condition ሰው ሆኖ በተጨነቀ ጊዜ ወደ እግዚአብሔር ቢጮህ ከመከራቸው አዳናቸው። እንዴት አዳናቸው? ቃሉን ላከ፣ ፈወሳቸው፣ ከጥፋታቸውም አዳናቸው። ወገኖች፣ ጌታ ቃል ልኮ ይፈውሳል። ጌታ ቃል ልኮ አልጋ ያሸክማል። ጌታ አልጋህን ተሸክመህ ሂድ ያለው ሰው፣ 38 ዓመት ሙሉ ሽባ የነበረውን ሰው፣ ወገኖቼ፣ ቃል ተናግሮ ጌታ ይፈውሳል። ቃል ተናግሮ ሽባ ያቆማል። ቃል ተናግሮ ጌታ ለምጽ ያነጻል። ቃል ተናግሮ ጌታ ከምንም አይነት ደዌ ሰዎችን ማዳን ይችላል። ቃል ተናግሮ የሰለለን paralyzed የሆነን ሰው መፈወስ ይችላል። ስለዚህ ስለ አመፃቸው ሰነፉ፣ ስለ ኃጢአታቸው ተቸገሩ፣ ሰውነታቸው መብልን ሁሉ ተጸየፈች። ወደ ሞት ደጅ የቀረቡትን፣ በሞትና በእነሱ መካከል አንድ ምዕራፍ የቀረውን ሰዎች በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸው አዳናቸው። የእነሱ መከራ ይሄ ነበር። ቃሉን ላከ፣ ፈወሳቸው፣ ከጥፋታቸውም አዳናቸው ይላል። እግዚአብሔር ቃል ልኮ ይፈውሳል። ዛሬም ወገኖች፣ በምንም አይነት አጣብቂኝ፣ በምንም አይነት ችግር ብንሆን ወደ እግዚአብሔር መጮህ መፍትሄ ነው። ወደ እግዚአብሔር መጮህ መፍትሄ ነው። ለእንደነዚህ አይነት ህሙማን ፈውስ ሲመጣላቸው እናያለን። ለሰው ልጆች ስላደረጋት ታምራት ስለ ምሕረቱ እግዚአብሔርን ያመስግኑ፣ የምስጋናውን መስዋዕት ይሰዉ፣ በእልልታ ስራውን ይንገሩ። ለምን? እግዚአብሔር redeemed ያደረጋቸው ናቸው የሚያመሰግኑት። ስለዚህ እነዚህንም ጌታ በጩኸታቸው ነው የፈወሳቸው። የመጨረሻዎቹ ሌሎች ደግሞ በጩኸታቸው መፍትሄ የሆነላቸው። ወደ እግዚአብሔር መጮህ መፍትሄ ነው ብያችኋለሁ። ወደ እግዚአብሔር መጮህ በምንም አይነት condition፣ በምንም አይነት position፣ በምንም አይነት ሁኔታዎች ውስጥ ብንገኝ እግዚአብሔር ጋር ብንጮህ እግዚአብሔር መፍትሄ ነው።
እነዚህ ደግሞ በባህር ላይ የሚሰሩ መርከበኞች ማለት እንችላለን። ቁጥር 23 እስከ 32 ነው። እንደዚህ ይላል። በመርከቦቹ ወደ ባህር የሚወርዱ፣ በታላቅ ውሃ ስራቸውን የሚሰሩ፣ እነርሱ የእግዚአብሔርን ስራ በጥልቅም ያለችውን ድንቁን አዩ። ተናገረ፣ አውሎ ነፋስም ተነሳ፣ ሞገዱም ከፍ ከፍ አለ። ወደ ሰማይ ይወጣሉ፣ ወደ ጥልቅም ይወርዳሉ። ነፍሳቸው በመከራ ቀለጠች፣ ደነገጡ፣ እንደ ስካር ተንገደገዱ፣ ጥበባቸው ሁሉ ተዋጠች። በተጨነቁ ጊዜ ወደ እግዚአብሔር ጮኹ፣ ከመከራቸውም አዳናቸው ይላል። አውሎውም ጸጥ አደረገ፣ ሞገዱም ዝም አለ። ዝም ብሏልና ደስ አላቸው። ወደ ፈለጉት ወደብ መራቸው። ለሰው ልጆች ስላደረገው ታምራት ስለ ምሕረቱ እግዚአብሔርን ያመስግኑ። በአሕዛብ ጉባኤ ከፍ ከፍ ያድርጉት፣ በሽማግሌዎችም ሸንጎ ያመስግኑት ይላል። እነዚህ ደግሞ በመርከብ ላይ ወደ ባህር የሚጓዙ የመርከበኞች ናቸው። በመርከቦች ወደ ባህር የሚወርዱ ይላል እና እነዚህ መርከበኞች ናቸው። በታላቅ ውሃ ስራቸውን የሚሰሩ፣ ለምሳሌ እንደ ሜዲትራኒያ ወይም ደግሞ እንደ አትላንቲክ ወይም ደግሞ እንደ Red Sea ትልቅ ባህር ላይ ወይም ደግሞ ትልቅ ocean ላይ እነዚህ ስራቸውን የሚሰሩ ሰዎች ናቸው። እነርሱ የእግዚአብሔርን ስራ አዩ። ምን አይነቱን ስራ ነው የእግዚአብሔርን ስራ ያዩት? በጥልቅ ያለችውን ድንቁን አዩ ይላል። ተናገረ ማን? እግዚአብሔር። አውሎ ነፋስም ተነሳ ይላል። ሞገዱም ከፍ ከፍ አለ። አያችሁ፣ እግዚአብሔር ነፋሳት ይታዘዙለታል። ጸጥ በል ሲላቸው ጸጥ ይላሉ። ተነስ ካላቸውም ይነሳሉ። ምክንያቱም የነፋሱ መዝገቡ በእጁ ነው። እግዚአብሔር ካዘዘው ከምስራቅም ይሁን ከምዕራብም ይሁን ከሰሜንም ከደቡብም ነፋሳት ይታዘዙለታል። ወደ ሰማይ ይወጣሉ ሲል up and down ሲሆኑ ነው። እንደዚህ up and down ሲሉ ነው፣ ሲዋዥቁ ማለት ነው። ማዕበሉ ሲያዋዥቃቸው ወደ ሰማይ ይወጣሉ፣ ወደ ጥልቅም ይወርዳሉ ሲል ወደ ዝቅታ ሲወርዱ ነው። ነፍሳቸው በመከራ ቀለጠች። ወጀቡ እንግዲህ ወዲያና ወዲህ ሲላቸው ነፍሳቸው በመከራ ቀለጠች። እንዴ ጠቢባን አይደሉ እንዴ? እነዚህ መርከበኞች አይደሉም እንዴ? ባህር ላይ ብዙ ሲሰሩ የነበሩ አይደለ? አሁን ግን የወጀቡ ጌታ፣ የማዕበሉ ጌታ ነፋሱ ሲመጣ ጊዜ ነፍሳቸው ቀለጠች ይላል። ነፍሳቸው በመከራ ቀለጠች ይላል። የሚገርማችሁ ደነገጡ፣ እንደ ስካር ተንገደገዱ፣ ጥበባቸው ሁሉ ተዋጠች። ደነገጡ፣ እንደ ስካር ተንገደገዱ፣ ጥበባቸው ሁሉ ተዋጠች ይላል። አይበለው እንጂ ወገኖች፣ ከመጣ እኮ ጥበብ አያድንም፣ ኃይልም አያድንም፣ ገንዘብም አያድንም፣ እውቀትም አያድንም። እግዚአብሔር ይጠብቅ እንጂ እግዚአብሔር ብቻ የሚያድነው ነገር አለ። ወደ እግዚአብሔር በመጮህ ብቻ መፍትሄ የሚገኝበት ነገር አለ። አንዳንድ ጊዜ መርከበኛ ስለተኮነም አይቻልም። አንድ ጊዜ የአውራቂስ ንፋስ መጣ። እነ ጳውሎስን ታስሮ ወደ ሮም በሚሄድበት መርከብ ላይ የአውራቂስ ንፋስ በሐዋርያ ሥራ ምዕራፍ 26 እና 27 ማየት ትችላላችሁ። በመጣ ጊዜ በዛ ውስጥ መርከበኞች አሉ፣ ካፒቴኑ አለ፣ እንደገና መቶ አለቃው አለ። እነዚህ ሁሉ የመርከቡ ባለቤት ሁሉ አለ፣ እስረኞች ሁሉ አሉ። ግን ለመጣ ወጀብ ማንም ሊመልሰው አልቻለም። ስለዚህ ንፋሱ ይነዳቸው ጀመረ። ለቀው ተነዱ ይላል። ንፋሱ በቃ ያዋዥቃቸው ጀመረ። ንፋስ ደግሞ ወዴት እንደሚነፍስ ወዴት እንደሚወስዳቸው አያውቁም እና ለቀው ተነዱ ይላል። አይበለው እንጂ አንዳንዴ ጥበብ አያድንም፣ እውቀት አያድንም፣ ኃይል አያድንም። እዛ ውስጥ ያሉ ኃያላን የጦር መርከብ ጦረኞች መቶ አለቃ ሁሉ ሉሊዮስ እና ሌሎችም ነበሩ፣ እነ ጳውሎስን የሚጠብቁ። እንደገና መርከበኞች ጠቢባኖች ነበሩ። የመርከቡ ባለቤት ሀብታም ነው፣ ባለጸጋ ነው፣ ብሩ አላዳነው። አያችሁ፣ አንዳንዴ ሀብት አያድንም፣ እውቀት አያድንም። ጠቢባኖች እያሉ መርከበኞች እያሉ ልብ መቅለጥ አለ። አንድ ጊዜ ጴጥሮስ አንተስ ከሆንክ ጥራኝ አለው ኢየሱስም በውሃ ላይ መራመድ ጀመረ። ወጀቡን ሲያይ መስመጥ ጀመረ ይላል። ጴጥሮስ ዋና አይችልም ወይ? አሳ አጥማጅ አይደለም ወይ? ምን አስፈራው? አያችሁ ወገኖች፣ አንዳንዴ እግዚአብሔር ጋር ብቻ ጮኸን መፍትሄ የምናገኘው አለ። ዋና ስለቻልን፣ እውቀት ስላለን፣ ጥበብ ስላለን፣ ስፖርት ስለምንችል ማናመልጣቸው አጣብቂኞች አሉ። በተጨነቁ ጊዜ ወደ እግዚአብሔር ጮሁ ይላል። ከመከራቸው አዳናቸው። እንዴት አዳናቸው? አውሎውንም ጸጥ አደረገ። ይህ ነፋሱና ማዕበሉ የሚታዘዙለት ማን ነው ባሉ ጊዜ ደቀ መዛሙርቱ ይህማ የናዝሬቱ ኢየሱስ ነው። አያችሁ፣ ማዕበል የሚታዘዙለት፣ ወጀብ የሚታዘዙለት፣ ጸጥ አደረገው፣ ሞገዱን ዝም አለ ይላል። አያችሁ፣ አንዳንድ ጊዜ ንፋሳትና ኃይላት ወይም ደግሞ ንፋሳትና ማዕበል ሁሉ የሚታዘዙለት ለእግዚአብሔር ነው፣ ለኢየሱስ ነው፣ ለሌላ አይታዘዝም። ምክንያቱም የተፈጥሮን ሕግ አክብሮ የሚያደርግ ሁሉ እግዚአብሔር አንዳንዴ ከተፈጥሮ ሕግ ውጭ supernatural በሆነ power ያንቀሳቀሳቸዋል። ስለዚህ አውሎ ነፋስ ጸጥ አለ፣ ሞገዱ ዝም አለ። እነዚህ ለተጨነቁ በመከራ ጊዜ ወደ እግዚአብሔር በጮሁ ዝም ብሏልና ደስ አላቸው። ለምን? አሁን calm ሆና፣ ማዕበሉ ጸጥ አለ፣ ወጀቡ ጸጥ አለ። ወደ ፈለጉት ወደብ መራቸው። ለምን? ወደ እግዚአብሔር ጮኸዋላ። አያችሁ፣ አንዳንድ ነገሮች ወገኖች solution ኑ ወደ እግዚአብሔር መጮህ ብቻ ነው። ወደ እግዚአብሔር፣ ወደ እኔ ጩህ ነው የሚለው የእግዚአብሔር ቃል። ዝም ብሏልና ወደ ፈለጉት ወደብ መራቸው። ለሰው ልጆች ስላደረገው ታምራት ስለ ምሕረቱ እግዚአብሔርን ያመስግኑ። በአሕዛብ ጉባኤ ከፍ ከፍ አድርጉት፣ በሽማግሌዎች ሸንጎ አመስግኑት ይላል። ወገኖች፣ ወደ እግዚአብሔር መጮህ መፍትሄ ነው። ዛሬ እንግዲህ እነዚህ መርከበኞች ወደ እግዚአብሔር ጮኸው መፍትሄ አገኙ። ቅድም እንዳልኳችሁ እንግዲህ ወደ እግዚአብሔር ጮኸው መፍትሄ ያገኙት በምድረ በዳ የተቅበዘበዙ፣ የተራቡ፣ የተጠሙ፣ አቅጣጫ የጠፋባቸው መፍትሄ አገኙ፣ ወደ እግዚአብሔር ጮኸው። ሌላው እስረኞች፣ እነዚህ በጨለማ በሞት ጥላ ውስጥ ያሉ፣ በችግር ውስጥ የታሰሩ፣ እግዚአብሔር የነሐሱን ደጆች ሰብሮ የብረቱን መወርወሪያዎች ቆርጦ ነፃ ያወጣቸው። ሌላው በህሙማን፣ እነዚህ ደግሞ ሰውነታቸው መብልን የተጸየፈች፣ ወደ ሞት ደጆች የቀረቡ ወደ እግዚአብሔር ጮኹ። እግዚአብሔር እንዴት ቃሉን ልኮ እንደፈወሳቸው አየ። እነዚህ ደግሞ በባህር ላይ የሚጓዙ፣ ባህር ላይ የሚሰሩ፣ በትላልቅ ባህር ላይ የሚሰሩ ሰዎች የእግዚአብሔርን ጥልቁን ስራ፣ የእግዚአብሔርን ኃይሉን በባህር ላይ እንዴት እንዳዩ፣ እግዚአብሔር እንዴት ማዕበል እንደሚያስነሳ፣ እንዴት ማዕበሉን ጸጥ እንደሚያደርግ፣ እንዴት የእነሱ ጥበብ እንዳላዳናቸው፣ እንዴት ነፍሳቸው በውስጣቸው እንደቀለጠች፣ ወደ እግዚአብሔር በጮሁ ጊዜ እግዚአብሔር አውሎውን ጸጥ እንዳደረገ፣ ሞገዱ ዝም እንዳለ ወደ ፈለጉት ወደብ መራቸው ይላል። ወደ እግዚአብሔር መጮህ መፍትሄ ነው። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግናለን። ወደ አንተ መጮህ መፍትሄ ነው። ዛሬ በምንም ሁኔታ፣ በምንም position ላይ፣ በምንም condition ውስጥ ያለች ነፍስ ወደ አንተ ብትጮህ መፍትሄ እንደሆነ ተምረናልና እያንዳንዳችን ወደ አንተ ሁሉን ማድረግ ወደምትችለው ጌታ እንድንጮህ ትረዳን ዘንድ እንጸልያለን። ወደ እኔ ጩህ እኔ መልስልሃለሁ ብለሃል። አንተ የማታውቀውን ታላቅና ኃይለኛን ነገር አሳያለሁ ብለህ ለጤሜዎስ ልጅ ለበርጤሜዎስ በጮኸ ጊዜ አስደናቂ የሆነ በአይኑ አይቶት የማያውቀውን ከጨለማ ወደሚደነቅ ብርሃን አምጥተህ በስጋ አይኑ እያየህ ኢየሱስ እንዲከተልህ አደረግከው። ዛሬም ጌታ ሆይ ጮኸን መፍትሄ አለና እግዚአብሔር አምላክ ሆይ ከተለያዩ ውጣ ውረዶቻችን እንድናመልጥ ትረዳን ዘንድ እንጸልያለን። ወደ እግዚአብሔር መጮህ መፍትሄ ነው ብለህ አስተምረህናልና ወደ አንተ እንድንጮህ ጸጋን አብዛልን። አሜን። እንግዲህ ወደ እግዚአብሔር መጮህ መፍትሄ ነውና ወደ እግዚአብሔር እንጩህ። ጌታ ይባርካችሁ። በሌላ ቀን በሌላ መልእክት እስከምንገናኝ ደህና ክረሙ።